ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል ታሪኩ ዲሽታጊና በፌዴራል ፖሊስ ቁጥጥር ስር እንደዋለ ተነግሯል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከዩክሬን ጦርነት ጋር በተያያዘ አወዛጋቢ አስተያየት ሰጥተዋል። ሩሲያ ግዙፍ የጦር መርከቧ እንደሰጠመችባት ተገልጿል። እነዚህን የሰዓቱን አበይት መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። የወልቃይት ጠገዴ ሰቲት ሁመራ አካባቢ ኤሌክትሪክ በአጭር ጊዜ እንዲያገኝ ለማድረግ መቸገሩን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የተቋሙ ዋና ስራ አስፈጻሚ አቶ አሸብር ባልቻ እንደገለጹት በህወሓት ምክንያት የወልቃይት ጠገዴ ሴቲት ሁመራ ኃይል ከተቋረጠ ከአንድ ዓመት በላይ ሆኖታል። የላሊበላና የዋግምራ ዞን በርካታ አካባቢዎችም ለወራት የኤሌክትሪክ ኃይል እያገኙ አይደለም ማለታቸውን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመላክታል። እንደ አቶ አሸብር ገለጻ የላሊበላ፣ ሰቆጣ፣ ወልቃይት ጠገዴና ሰቲት ሁመራ አካባቢዎች ኃይል እያገኙ የነበሩት በህወሓት ቡድን በተያዙ አካባቢዎች ከሚገኙ የማከፋፈያ ጣቢያዎች ከተዘረጉ መስመሮች ነበር። በዚህ የተነሳ የተቋረጡትን መስመሮች ለመጠገንና አካባቢዎቹ ኃይል እንዲያገኙ ለማድረግ ተቋሙ መቸገሩን ዋና ስራ አስፈጻሚው አስታውቀዋል። በአጭር ጊዜ ሊፈቱ እንደሚችሉ የጠቆሙት ዋና ስራ አስፈጻሚው ለወልቃይት ጠገዴ አካባቢ መፍትሄ ለመስጠት ከጎንደር ወይም ከመተማ ኃይል ለመዘርጋት ግድ ስለሚል ረጅም ጊዜ እንደሚጠይቅ ጠቅሰዋል። በወልቃይት ጠገዴ ያለውን ችግር ከሌሎች አካባቢዎች በተለየ ከዓመት በላይ የቆየው በአካባቢው አማራጭ መስመር ባለመኖሩና የአዲስ መስመር ዝርጋታው ትልቅ ኢንቨስትመንት የሚጠይቅና ረዘም ያለ ጊዜ የሚወስድ በመሆኑ ነው ብለዋል። ይሁንና በአጭር ጊዜ መፍትሄ ለመስጠት የክልሉ መንግስት፣ የፌዴራል መንግስትና ሌሎች ባለድርሻ አካላት ሊሳተፉበት እንደሚገባ አቶ አሸብር ጠቁመዋል። የአጭር ጊዜ መፍትሄ ሊሆን የሚችለው off grid የሆኑ አማራጮችን ተግባራዊ ማድረግ እንደሆነ አሳስበዋል። ላሊበላም በጄኔሬተር መብራት ለመስጠት የተደረገው ሙከራ በነዳጅ አቅርቦት ምክንያት መስተጓጎሉ አይዘነጋም። በሌላው መረጃችን አርቲስት ታሪኩ ዲሽታጊና ወጣቱን ለዳግም ጥፋት እያደራጀ ባለበት በፌዴራል ፖሊስ በቁጥጥር ስር ዋለ። በበርካ፣ በሺሽር፣ በባላማር፣ ቤት ነበርሽ፣ በኩሬ ቀበሌዎች በሀፓሽ ሞተር እየተዘዋወረ ወጣቱን ለዳግም ጥፋት እያደራጀ ባለበት ፖሊስ በቁጥጥር ስር አውሎታል። ከ4 ቀን በፊት ደግሞ በሞተር ብስክሌት አምልጦ ነበር። የዲሽታጊና ግጥም ደራሲ ፕሮፌሰር ገብረ ይንታሱ መኖሪያ ቤታቸው የኮኬን እጽ በፌዴራል ፖሊስ መገኘቱ የተረጋገጠ ሲሆን ፕሮፌሰሩ ከአካባቢው ጠፍተዋል። ዋና አስተባባሪው የደቡብ ክልል ምክትል ርዕሰ መስተዳደር ማዕረግ የክልሉ ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ከነግብረ አበሮቹ በጂንካ ከተማ በፌዴራል ፖሊስ ቁጥጥር ስር መዋሉን ከስፍራው የደረሰን መረጃ ያረጋግጣል። ወደ ውጭ መረጃዎች ስናልፍ የሩሲያ ግዙፏ የጦር መርከብ በጥቁር ባህር ሰመጠች። ሞስኮቭ የሰመጠችው ረቡዕ ዕለት በፍንዳታ ከተጎዳች ከሰዓታት በኋላ ነው። ለሩሲያ ትልቅ ብሔራዊ አርማና ብሔራዊ ኩራት ሆና የቆየችውና ሞስኮቫ በሚል ስም የምትታወቀው እጅግ ግዙፏ የጦር መርከብ በጥቁር ባህር ሰመጠች። የሩሲያ መከላከያ ሚኒስቴር ባወጣቸው መግለጫ ሞስኮቫ የሰመጠችው ረቡዕ ዕለት በፍንዳታ ከተጎዳች ከሰዓታት በኋላ ነው። ከፍንዳታ በኋላ ጥገና እንዲደረግላት ወደ ሴቫስቶፖል ወደብ አካባቢ የተጠጋች ነበር ተብሏል። ሆኖም የባህር ወጀብ አንገላቷት መቋቋም ባለመቻሏ መስጠሟን ሩሲያ አምናለች። በሞስኮቫ የነበሩ ከ500 በላይ የሩሲያ ባህር ኃይል አባላትም ወደ ሌላ መርከብ ተወስደው ሕይወታቸው መትረፉም ተነግሯል። ዩክሬን በበኩሏ የዝነኛዋንና ታሪካዊቷን መርከብ ሕይወት የቆረጥኩት እኔ ነኝ እያለች ነው። ሞስኮ ግን ይህንን ታስተባብላለች። ሞስኮቫ ዕድሜው 40 ዓመት ያለፈው ሲሆን በጥቁር ባህር የጦር መርከብ የሩሲያ መተማመኛና ብሔራዊ ኩራት ተደርጋ የምትታይ ነበረች። የዩክሬን ወታደራዊ አዛዦች ሞስኮቫን ኔፕቱን የሚባል ሚሳኤል በማስወንጨፍ ነው መርከቧ ላይ ጉዳት ያደረስነው ይላሉ። ኔፕቱን ሚሳኤል ሩሲያ ክሬሚያን በ2014 እንደ አውሮፓውያን አቆጣጠር ከያዘች በኋላ በጥቁር ባህር አካባቢ ያለባትን የደህንነት ስጋት ለመቅረፍ ዩክሬን ያመረተችው ተወንጫፊ መሳሪያ ነው። አንዳንድ የጦር አዋቂዎች ኔፕቱን ሚሳኤል ሩሲያ በአካባቢው ያላትን ውስብስብ የአየር መቃወሚያ አልፎ ግዙፉን የጦር መርከብ ሞስኮቫን ሊመታ ስለመቻሉ ይጠራጠራሉ። ያም ሆነ ይህ ሞስኮቫን ለዚህ የዳረጋት ምን እንደሆነ ከገለልተኛ ወገን እስካሁን የተባለ ነገር የለም። ሞስኮቫ የጦር መርከብ በሶቪየት ህብረት ተገንብታ ወደ ስራ የተሰማራችው እንደ አውሮፓውያኑ በ1980ዎቹ ነበር። ሞስኮቫ ግዙፍ ሚሳኤል ተሸካሚ የጦር መርከብ በሶሪያ ግጭት ጊዜ የሩሲያ ወታደሮችን በከፍተኛ ሁኔታ ማገዟ ይነገራል። እጅግ ውስብስብና ግዙፍ የጦር መሳሪያዎችን መሸከም የምትችለው ሞስኮቫ ከ12,000 ቶን በላይ ክብደት አላት። እንደዚህ አይነት ግዙፍ የጦር መርከብ ሲሰጥም ከሁለተኛው ዓለም ጦርነት ወዲህ ሞስኮቫ የመጀመሪያዋ ናት። በሌላው የሀገር ውስጥ መረጃችን የዩክሬኑ ጦርነት አፍሪካ በምግብ ራሷን እንድትችል እድል ይፈጥራል አሉ አቶ ኃይለማርያም ደሳለኝ። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዩክሬን እየተካሄደ ያለው ጦርነት አፍሪካ በምግብ አቅርቦት ራሷን እንድትችል ትልቅ እድል እንደሚፈጥር ተናገሩ። Alliance for a Green Revolution Africa AGRA የተባለው የበጎ አድራጎት ድርጅት ሊቀመንበር የሆኑት አቶ ኃይለማርያም የዩክሬኑ ጦርነት ከምግብ፣ ከነዳጅና ማዳበሪያ ዋጋ መናር ጋር በተያያዘ በመላው አፍሪካ ከፍተኛ ተጽዕኖ ማሳደሩን ለቢቢሲ ተናግረዋል። የቀድሞ ጠቅላይ ሚኒስቴር ከቢቢሲ ጋር ባደረጉ ቆይታ ከዩክሬን ጦርነት በፊት ከኮሮና ቫይረስ ወረርሽኝ መስፋፋት እንዲሁም በአህጉሪቱ በአንዳንድ ሀገራት ግጭት ከመስፋፋቱ ጋር በተያያዘ የምግብ አቅርቦትና ክምችት አሳሳቢ ደረጃ ላይ ነበር ብለዋል። ወደ 36 በሚሆኑ ሀገራት 90 ሚሊዮን የሚደርስ ሕዝብ ረሃብ ገጥሞታል ብለዋል። ከመነሻውም የምግብ ደህንነታቸው አስተማማኝ ባልሆኑ ሀገራት የዩክሬን ጦርነት ያደረሰው ተጽዕኖ ሲጨምር ደግሞ ችግሩ የበለጠ እንደተባባሰ አስረድተዋል። በተለይም ስንዴን ጨምሮ የተለያዩ ምግብ አይነቶች ወደ ሀገራቸው ከውጭ እስከሚገቡ የሚጠባበቁ የአፍሪካ ሀገራት ብዙ ናቸው ብለዋል አቶ ኃይለማርያም።
አቶ ኃይለማርያም ከቢቢሲ ጋር በነበራቸው ቆይታ አፍሪካ በምግብ ምርቷን ራሷን መቻል እንዳለባት ገልጸዋል። አፍሪካ ውስጥ ከ60% በላይ የሚታረስ መሬት ይገኛል፣ ነገር ግን ጥቅም ላይ አልዋለም። አሁን ላይ የአፍሪካ መሪዎች ቆርጠው ተነስተዋል። አፍሪካውያን ነጋዴዎችም ሁኔታውን ተገንዝበዋል። የአህጉሪቱ መሪዎች ሀገር በቀል ግብርናን ለማዘመን እምብዛም ትኩረት ሲሰጡ እንደማይስተዋልና ወረቀት ላይ ጥሩ የግብርና ፖሊሲዎች ቢኖሩም መሬት ላይ ወርደው ሲተገበሩ እንደማይታይ በመጥቀስ አፍሪካ 1.2 ቢሊዮን ዜጎችን መመገብ ትችላለች ወይ ሲል ቢቢሲ ለአቶ ኃይለማርያም ጥያቄ አንስቷል። የቀድሞ ጠቅላይ ሚኒስቴር በምላሻቸው መልሱ ግልጽ ነው፣ መልሱም አዎ መመገብ ትችላለች ነው ብለዋል። በእሳቸው አስተያየት አፍሪካ ውስጥ ግብርናን ለወጣቶች ማራኪ አድርጎ ማቅረብ ያስፈልጋል። በአፍሪካ ዲጂታል ኢኮኖሚ ቅርጽ እየያዘ ይገኛል። ወጣቶቻችን ለዲጂታል ኢኮኖሚ ቅርብ ናቸው። መመንደግ የምንችለው ከዚሁ ነው ሲሉ አብራርተዋል። የአየር ሁኔታን፣ አካባቢን እንዲሁም ሌሎች መረጃዎችን ሰብስቦና አብላልቶ ብልህ ውሳኔዎችን በማሳለፍ ምርታማነትን ለማሳደግ የሚተገበረውን የግብርና አሰራር አቶ ኃይለማርያም ጠቅሰዋል። ዲጂታል መንገድ በመጠቀም በብዛትና በጥራት ለማምረት የሚያግዝ አሰራር ነው። በቀላሉ ለውጥ እንዲመዘገብ የሚረዳውም ይሄ ነው ብዬ አስባለሁ ብለዋል። በዚህ ሂደት ውስጥ ለአፍሪካ ግብርና መሰረት የሆኑት በአነስተኛ ደረጃ ያሉ አርሶ አደሮች መዘንጋት እንደሌለባቸውም አያይዘው ገልጸዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በያላችሁበት ሰናይ ጊዜ።